ሰላም የዛሬ ቪዲዮ ተከታታዮች፣ ዛሬ እስቲ ቀላል የ if and else ምሳሌ እናያለን። እሱ ምሳሌ ምንድን ነው? እድሜ check የሚያደርግ አንድ ቀላል application ሰርተን እናያለን። ተከታተሉ። እሺ፣ check የምናደርገው name ነው። Name ደግሞ sorry age እድሜ ነው። እድሜ ደግሞ ቁጥር ስለሆነ data type ኡ integer ነው የሚሆነው። ስለዚህ int እንልና age ን declare እናደርጋለን። Sorry፣ ከዛ if and else statement ነው የምንሰራው። If እንልና if statement ኣችን correct የሚሆነው እንግዲህ ምን ሲሆን ነው? ወይም if statement ኣችን age ከ18 በላይ ከሆነ ወይም ከ18 ጀምሮ፣ ስለዚህ ምን የሚል message ያወጣልን? እሺ፣ እንኳን ደህና መጣህ የሚል። እሺ፣ ስለዚህ age እንግዲህ 18 እና ከዛ በላይ ከሆነ ይሄንን መልእክት print ያደርግልናል ማለት ነው። ስለዚህ እንግዲህ age 18 እና ከዛ በላይ ካልሆነ ደግሞ ምንድነው print የሚያደርግልን? Else ካልን በኋላ ስለዚህ ምን ይበለው? ወደ ቤት ሂድና አርፈህ አጥና። አርፈህ አጥና። ይሄን ትደርስበት ዱርዬ። እሺ፣ ከላይ የረሳነው ምንድነው? ኤጅን እንግዲህ የሚቀበለው እድሜውን የሚቀበለው ከ user ኡ ነው። ስለዚህ መጀመሪያ ለ user ኡ print የሚያደርግለት አንድ message ያስፈልጋል። እሱ ምንድነው? እድሜውን እንዲያስገባ የሚጠይቀው ነው። ስለዚህ በጣም ጥሩ። እንግዲህ መጀመሪያ ላይ አንድ ሰው እንደመጣ ይሄ message ነው የሚያየው ማለት ነው። ይሄን message እንዳየም ቀጥታ ምን ያደርጋል? እድሜውን ያስገባል ማለት ነው። ስለዚህ እዚህ ላይ ማሽኑ ኤጅን እድሜን ከ user ያገኛል ማለት ነው። ከዛ በኋላ እንግዲህ እድሜው ትክክለኛ ከሆነ 18 ዓመት በላይ ከሆነ እንኳን በሰላም ወደ መጠጥ ቤታችን መጣው። ይቅርታ፣ እዚህ ላይ ወደ ቤታችን መጡ የሚለውን message print ያደርጋል ማለት ነው። የገባው እድሜ ደግሞ ከ18 ዓመት በታች ከሆነ ወደ ቤት ሄደህ አርፈህ አጥና ዱርዬ የሚል message እንግዲህ print ያደርግልናል ማለት ነው። ሁለቱንም እናያለን በየተራ።
እሺ፣ እባክዎ በትክክል እድሜውን ያስገቡ ይለናል። መጀመሪያ ላይ እስኪ 12 እናስገባ። ይቅርታ፣ እስኪ እዚህ ላይ ይቅርታ፣ እዚህ ያንሳል ነው ያልኩት። ስለዚህ ምን ማለት ነው ያለበት? እዚህ ላይ እድሜው 18 እና ከዛ በላይ ነው መሆን ያለበት፣ መብለጥ አለበት። በጣም ጥሩ። እሺ፣ እንግዲህ የስልኬ ባህሪ ነው፣ ይቅርታ። እሺ፣ 12 ወደ ቤት ሄደህ አርፈህ አጥና ዱርዬ ይላል። እሺ፣ 18 እና ከዛ በላይ ከሆነ እድሜው ለምሳሌ እስኪ 18 እንሞክረው። ይኸው እንኳን በሰላም ወደ ቤት መጠጥ ቤታችን መጡ ይላል። እሺ፣ ከዛ በላይ ከሆነስ ለምሳሌ 55 ዓመት። በጣም ጥሩ፣ እንኳን ወደ መጠጥ ቤታችን በሰላም መጡ የሚል message print አድርጓል ማለት ነው። ስለዚህ በቀላሉ if and else ን ተጠቅመን እንዲህ አይነት ፕሮግራሞችን type ማድረግ ወይም መጻፍ ይቻላል። If and else ይሄ ብቻ አይደለም፣ ሌላም አይነት ብዙ አሰራር አለው። በቀጣይ እናየው ይሆናል። አመሰግናለሁ።